እስራኤል በስፖርት፣ በቴክኖሎጂ፣ በሳይንስና በግብርና ዘርፍ ለኢትዮጵያ ድጋፍ እያደረገች መሆኑን በኢትዮጵያ የእስራኤል ሹም አምባሳደር አቶ አለልኝ አድማሱ ገለጹ። የኢትዮጵያና እስራኤል የሕዝብ ለሕዝብ ግንኙነት ከ1000 ዓመታት በላይ ያስቆጠረ ሲሆን፣ በተለይም ደግሞ የሁለቱ ሀገራት ጠንካራ ዲፕሎማሲያዊ ግንኙነት ከ3 አስርት ዓመታት በላይ ስለማስቆጠሩ አስታውቀዋል።
አዲሱ ግንኙነት ያው ዛሬም እንትን የምናደርገው ኢትዮጵያና እስራኤል 30 ዓመት ነው ዲፕሎማቲክ ከተጀመረ እና በአሁኑ ወቅት ይኸው ዛሬ የምናየው የኢትዮጵያ የወጣቶች ተመራጭ ለመጀመሪያ ጊዜ ነው። ከ30 ዓመት ለመጀመሪያ ጊዜ ነው ወደ እስራኤል ሀገር ሄደው ተጫውተው የመጡትን። ኢትዮጵያና እስራኤል ድሮ ከሺህ ዘመን በፊት በእግር ነበር የሚኬደው። በእግር አድርጎ እስራኤል ሀገር መግባት ይቻላል። እንደገናም ደግሞ ቅርበት ስላለው አሁንም ቢሆን ሁላችሁም እናንተም በሚዲያም ያላችሁ ወደ እስራኤል ሀገር ሄዳችሁ እስራኤልን ሀገር 75 ዓመት ሺህ ዘመን ያላት ጥንታዊ ሀገር ናት። ነገር ግን ነጻነቷን ካገኘች ጊዜ ጀምሮ በጣም ያደገች የነጠቀች ሀገር ስለሆነች ያችንም ሀገር መጥታችሁ እንድታዩ፣ ከዛም ደግሞ ጎልጎታ የኢትዮጵያኖች የተለየ special የሆነ ቦታ የክርስትና ያላት የራሷ ስለሆነ ያንንም መጣችሁ እንድትጎበኙ፣ በዛውም አጋጣሚ ብዙ ነገሮችን ማየት እና እናንተ ደግሞ ሚዲያው ራሱ በሚሄድበት ለህብረተሰቡ ትምህርቶች ማለፍ የሚችሉት በአሁኑ ባለው ሚዲያ ስለሆነ የእናንተም ትልቅ አስተዋጽኦ አለው ብዬ አስባለሁ።
አምባሳደሩ አክለውም በተለይም እስራኤል በግብርና ዘርፍ በዓለም የካበተ ልምድ ስላላት ለኢትዮጵያ ብዙ ማጋራት እንደምትችል ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ አስታውቀዋል።
በግብርና ብንወስድ በግብርና እስራኤል የታወቀች ሀገር ናት። በግብርና አሁን ያለው እውቀት ሳይንስ ወደዚህ ወደ ኢትዮጵያ ቢመጣ ያንን ሳይንስ እውቀት ቴክኖሎጂ ከዚህ ኢትዮጵያ የኢትዮጵያ ሕዝብ የኢትዮጵያ ወጣት ቢጠቀምበት የትና የት መድረስ ይቻላል። በሌላ ደግሞ በሳይንሱ ደግሞ innovation በተመለከተ ደግሞ በዚህም ደግሞ እስራኤል በዓለም እየመራች ያለች ሀገር ስለሆነች በዚህም ደግሞ ብዙ እዚህ ያለው ወጣት በዛ ተሳታፊና በዛ ቢማር ለሁለቱ ሀገር ጠቃሚ ነው። እንደገናም ደግሞ የዚህ የኢትዮጵያ ወጣት በቴክኖሎጂ ውስጥ ቢገባ ብዙ ብዙ ስራዎችን መስራትና ለህብረተሰቡ ከዚህ ላለው ለህብረተሰብ መጥቀም፣ ከዛም አልፎ ተርፎ ለአፍሪካም ኢትዮጵያ ልትጠቅም ትችላለች።